ሰዎች እንደሆነ ሰይ በአላህ ልለምን ውጣልኝ፣ አሁን እንዳልጮህ ልለምንክ።
የምትዋረጂው አንቺ ነሽ።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ። እንግዲህ ሁላችንም የምናውቃቸው ሶፊና ቶፊክ ያው እንግዲህ በጣም ብዙ ተጣልተው ነገር ግን በቶፊክ ጓደኞች እና እንዲሁም ደግሞ በማሪና አማካኝነት ያው ትንሽ ቢያንገራግሩም ነገር ግን ልባቸው ውስጥ ፍቅር ስላለ ስለሚፈላለጉ ከአመት በኋላ ታርቀው ሁላችንም ደስ ብሎናል፣ ደስ ብሎ ነበረ። ነገር ግን ትላንትና የማይታመን ነገር ተፈጥሯል። በጣም የሚያሳዝን ነገር ነው። እንግዲህ ትላንትና ብዙዎቻችሁ አይታችሁታል ብዬ አስባለሁ። Commentator ኦችም እንዲሁም በጣም ነበር ደስ ያለን። ወደ መጀመሪያ አካባቢ ቪዲዮ በጣም ነው ደስ ያለን። በቃ እንኳን ታረቃችሁ ነው። በነገራችን ላይ በጣም በተለይ በተለይ አረብ ሀገር የምንኖር ልጆች ጥንዶች ሲገናኙ እንጂ ሲለያዩ በፍጹም ደስ አይለንም። ሲገናኙ ግን በጣም ነው ደስ እያለን የምናየው ቪዲዮውን እንደዛ ይሄንን ለማረጋገጥ ማለት ነው ቪዲዮቸውን ማየት ትችላላችሁ። ሲለያዩና ሲታረቁ ምን ያክል የ like ኡ የ view ብዛት ምን ያክል እንደሆነ በዛ መረዳት በጣም ቀላል ነው። በተለይ ደግሞ commentator ኦች በቃ የሚያሳዩአችሁ ፍቅር ሁለት ጥንዶች ተጣልተው ሲታረቁ በጣም ነው ደስ የሚላቸው እና በተለይ እኛ አረብ ሀገር ያለ ልጆች በጣም የዋህ ከመሆናችን የተነሳ ይመስለኛል ሁሉን ነገር ነው የምናምነው። ሲፋቀሩ ነው ደስ የሚለን፣ ሲጣሉ ደግሞ ከአንድ ወገን ሆነን ራሱ አንዱን ደግፈን አንዱን የምንሳደብበት ማለት በቃ እውነት መስሎ ስለሚታየን እንደዛ አይነት ብዙ አረብ ሀገር የምንኖር ልጆች አለን። ያው ሁሉም ላይሆን ይችላል። በቃ አብዛኛው ግን በጣም የዋህ ነው ብዬ ነው የማስበው። እና ትላንትና እንግዲህ ልጅ ተውፊቅ ሶፊያን መታረቃቸውን ምክንያት በማድረግ በጣም በሚያምር ሁኔታ እራት ግብዣ አቅርቦላት ሶፊም ደግሞ እራት ግብዣውን ተቀብላ ቦታው ተገኝታ ነበረ። ነገር ግን በመጨረሻ ቪዲዮ ላይ በጣም የሚያሳዝን ነገር ገጥሟቸዋል። በመጀመሪያ እንግዲህ ቶፊቅና ሶፊ በጣም ደስ የሚል ጊዜ እያሳለፉ ነበረ። በጣም የሚያምር ሆቴል ነበረ። ሁሉ ነገር ቀርቦላቸው፣ ምግብም የሚጠጣም ነገር ቀርቦላቸው እያወሩ ብዙ ብዙ ነገሮችን እያወሩ ያሳለፉትን በዚህ ወራቶች ውስጥ በአመቱ ውስጥ በተጣሉበት ጊዜ ውስጥ ያሳለፉትን ነገር እያወሩ ቶፊክን በጣም ከፍቶትና ተናዶ depression ውስጥ ገብቶ ወደ ቤተሰብ ጋር ሄዶ ወራቶችን እንዳሳለፈ እና እንዲሁም ደግሞ ጭራሽ ከእሷ ጋር እንገናኛለን ብሎ እንደማያስብ ሁሉን ነገር ነግሯታል። እውነት ለመናገር አዲስ ጥንዶች ነው የመሰሉ ትናንትና እንደዛ ሲሽኮራመሙ ሁለቱም ገና አዲስ እየተገናኛኙ ነው የሚመስለው። እንኳን ቤት አንድ ቤት ውስጥ የኖሩ ምናምን ሊመስሉ ቀርቶ በነገራችን ላይ የሚዋደድ ሰው እኮ ሙሉ በሙሉ አይን ራሱ አይተያይም ይባላል አይደለም እንዴ ውዶችዬ? ያው አፍቅራችሁ የምታውቁ ልጆች comment ላይ አስቀምጡልኝ። እና ትላንትና እንግዲህ ያው ሶፊያም ለምንድን ነው ወደ ቤተሰብ ጋር ያልሄድሽው ይሄ ሁሉ ወራት እያላት ነበረ። እሷ ደግሞ ያው ቤተሰብ ጋር ሄጄ ብዙ እነሱንም ማስደበር አልፈለግኩኝም እና ለዛ ነው ቤቴ ተቀመጥኩት ብላለች። እውነት ለመናገር አንዳንዴ ብቻችሁን ብንወጣው ብላችሁ የምታስቡት ጊዜ አለ። ምክንያቱም አሁን ሶፊ ኒካ አላሰረችም። ሲጀመርም የሆነ የሆነ ነገር ሊሏት ራሱ ይችላሉ ቤተሰብ እና በራሷ ፍላን ስለሆነ ሁሉን ነገር ያደረገችው አሁን ላይ የሆነ የሆነ ነገር ሊሏት ስለሚችሉ ከእነሱ ምንም ላለመስማት እንዲሁም ደግሞ ያው ዩቱብም እየሰራች ስለነበረ ክፍለ ሀገር ብትሄድ አትሰራም። ያው አዲስ አበባ ላይ ስላለች ነው ከብዙ ልጆች ጋር የተዋወቀችው። ብዙ ዩቱበሮች ጋር አብራ የመስራት እድል የሚያገኘችው አዲስ አበባ ላይ ስለሆነች ነው እንጂ ክፍለ ሀገር ብትሄድ በዛው አልቅሳና ተኮራምታ ነበር የምትቀረው። ሲጀመር ደግሞ በመስራቷ ጀግና በመሆኗ ነው መልሳ ራሱ ከቶፊ ጋር መሆን የቻለችው ብዬ ነው የማስበው። ምክንያቱም አንዳንዴ ስብር ብላችሁ ስትቀሩ ወደዛው ነው ውድቅ የምትሉት፣ ሰዎችም አይፈልጓችሁም። ነገር ግን ጥንካሬያችሁን፣ ጀግንነታችሁን ስታሳዩአቸው ሰዎች አልፈልግም ብሏችሁ የሄዱ ሰዎች እንደገና ፈልገዋችሁ ወደ እናንተ ይመጣሉ ማለት ነው። እና ሶፊያም ብላለች ከኛ ህይወት እንግዲህ ብዙ ነገሮችን መማር ትችላላችሁ ብላለች። እኔ ከሶፊ ህይወት የተማርኩት ነገር ቢኖር ጀግንነቷ፣ ጠንካራ መሆኗ፣ አልቅሳም ሆነ ምንም ሆነ ብቻ በጣም ስትሰራ በሰው ተወዳጅነትን ስታገኝ ጥሎ አልጣላትም። ነገር ግን ይሄን ጊዜ ውድቅ ብላ ወደ ክፍለ ሀገርም ሄዳ ቢሆን ወደ ስደት ተመልሳ ቢሆን መልሳ የምትወደው ልጅ ላታገኘው ትችላለች። ሲቀጥል ደግሞ ሶፊ በእኛ በሁለት ጥንዶች መካከል ጣልቃ አትግቡ እያለች ነበር። እዚህ ጋር ግን እኔ ቅር ብሎኛል ማለት ነው። እና በዛን ሰዓት ስታለቅሽ የሆነ በጣም ብዙ መጥፎ ነገር ስትናገሪ፣ ያው እኔ አልተናገርኩም። በነገራችን ላይ እኔ በሁለት ጥንዶች መካከል ጣልቃ ገብቼ እንትን ማለት አልችልም፣ ግን ያየሁትን ነገር እናገራለሁ። እና ጣልቃ የገቡት አሁን በሁለት ፍቅረኛሞች መሀል ጣልቃ መግባት እንደሌለባችሁ ከኛ ህይወት ተማሩ እያለ ነበር ሶፊ ማለት ነው። እና በዛን ሰዓት ስታለቅሽ ምን ስትይ እህቶችሽ፣ ብዙ እህቶችሽ ከአንቺ ጎን ቆመው ነበር። ምክንያቱም እሱ ጥፋተኛ ነው ብሎ ስላሰቡ እንጂ ጣልቃ የገቡልሽ እውነት አንቺ እንደዚህ ደግሞ አንዳንዴ ሰው ሲጣላ ይታረቃል ብሎ የማያስብ ሰው አለ። በነገራችን ላይ እኔ ከሰዎች ጋር እንኳን ስጣላ እታረቃለሁ ብዬ ስለማስብ መጥፎ ነገር መነጋገር አልፈልግም በፍጹም ማለት ነው። ምክንያቱም ሰው ፍጹም አይደለም፣ እንደተጣላም አይቀርም እንደታረቀም ላይቀር ይችላል። ይጣላል፣ ይታረቃል ሰው ማለት ነው። እና ያው እንግዲህ ሶፊዬ ከኛ ህይወት በመማር ከፈለጋችሁ በሰው በሁለት ጥንዶች መካከል ጣልቃ አትግቡ ተብላችኋል ተመልካቾች፣ ሁለተኛ እንዳትገቡ። እኔም ሁለተኛ በሰው በሁለት ጥንዶች መካከል ላይ ጣልቃ አልገባም። ምክንያቱም ምንም በቃ ተሳደቡም ተጋጩም ምንም አሉ መልሰው መታረቃቸው የማይቀር ነገር ነው ማለት ነው። እኔ ግን እዚህ ጋር መናገር የምፈልገው ለዩቱበሮች፣ በተለይ ለጥንድ ዩቱበሮች፣ እናንተ ያላከበራችሁትን ትዳር፣ እናንተ ያላከበራችሁትን ፍቅር እናንተ በአደባባይ በሚሊየን በሚታይ ሚዲያ ላይ ማለት አደባባይ አውጣታችሁ ስትሰዳደቡ ሰው ጣልቃ ቢገባ ግራ እንዳይገባችሁ። ምክንያቱም እናንተ ራሳችሁ ናችሁ ወደ ሚዲያው መንገድ የከፈታችሁለት እንጂ እና ወደ ሚዲያው ያመጣችሁት ያ ሰው የእናንተን ታልተናገራችሁ። በነገራችን ላይ ሰው የሚያየውን ነው የሚያምነው። ምክንያቱም እናንተ ደግሞ ማውጣት ከፈለጋችሁ የምትፈልጉትን ነገር ብቻ ለይታችሁ ማውጣት ትችላላችሁ። ነገር ግን ትንሹንም ትልቁንም ወደ ሚዲያው ባታመጡ ነው የምለው። ምክንያቱም በኋላ ላይ ትጣላላችሁ። ከዚያም በኋላ ደግሞ ገበናችሁን ከተውጣጣችሁ በኋላ መታረቃችሁ ስለማይቀር ማለት ነው። እና እንግዲህ ትላንትና ይሳቅ በስተመጨረሻ መጥቶ ይሳቅና ሶፊ መጥቶ ሲያወራት ሶፊ በጣም ደንግጣ ነበረ። ያው ይሳቅና ቶፊቅ ይመስለኛል የሆነ ግንኙነት አላቸው ብዬ ነው የማስበው፣ ወደ ሚዲያ ያልወጣ ግንኙነት። ምክንያቱም ውጣ ይሳቅ ይውጣ ሳልጮህ ውጣ ስትለው ብትጮሂ አንቺ ነሽ የምትዋረጁ፣ ምን እያደረግሽ ነው? ተደብቀሽ ምን እያደረግሽ ነው እያለ ነበር። ስለዚህ ከእሱ ጋር የሆነ ግንኙነት አላት። ከእሱ ጋር ሳትጨርስ ቶፊቅን የራት ግብዣ መቀበል አልነበረባትም ማለት ነው። ገባችሁ? እና የሆነ የደበቀችው ነገር አለ ብዬ አስባለሁ። እውነት ፈጣሪ ይርዳሽ፣ የደበቀችው ነገር እንደማይኖር ተስፋ አለኝ። ምክንያቱም ከቶፊቅ ጋር እንድትሆኝ ሁሉም ሰው ምኞቱ ነው፣ እኛ ምኞታችን ነው። ይሄ ግንኙነታችሁ እንዲዘልቅ ነው እንጂ ደግሞ አሁን በድጋሚ ተጣልታችሁ እውነት ግራ እንድታጋቡንም እኛም ስለማንፈልግ ማለት ነው። ያው ይሳቅ ግን በጣም ትዕቢት በተሞላበት በቃ በጣም ትዕቢት ተሞልቶ ቶፊቅ አባቱን አናግሮ ሲመለስ ስልክ ተደውሎለት ነበር የሄደው። አባቱን አናግሮ ሲመለስ እንዴት እንዳመነጫጨረው እንዴት እንደደበደበው ያኔ በቃ እንደገፈታተረው ደበደበው በሉት። እውነት በጣም በቃ እኔ ራሱ ድንግጥ ነው ያልኩት ማለት ነው። ይህን ያህል ንቀት ሲያሳየው ለውም ቶፊቅ በጣም ታጋሽ ነው እና ገፈታትሮት ነው የሄደው። እንግዲህ ሶፊዬን በጣም ደንግጣለች። ቶፊቅን በጣም ተናዷል። አሁን እንግዲህ ይሳቅ ቶፊቅን አመነጫጭሮ ገፈታትሮት ሄዷል። ቶፊቅም ወደ ሶፊያ ተመልሷል። ያላቸውን ግንኙነት አሁን ሲጠይቃት የሆነ ድጋሚ ደግሞ የሆነ ጥልና ውሸት ዋሽተው ጥል እንዳይጣሉ የእውነት ነው የምፈራው። ለማንኛውም ይሳቅዬ ይሄ የወደደ ህዝብ እንዳይጠላ ፍራ። ምክንያቱም አሁን ላይ ደግሞ ጣልቃ እንደዚህ ስትገባ ምናምን ህዝቤ እኛ ሁላችንም አሽቃባጮች ነን። ምክንያቱም አንዱን ደግፈን ወደ አንዱ ዝርግፍ ነው የምንለው እና ልክ እንደ በእርግጥ ይመለሳሉ። ያው ዳኒና ጽጌና አብርሽ እና ሩታ ቪዲዮ ሲሰሩ በዛን ሰዓት እነ አብርሽና ጽጌን ጥልት አድርገው ሩታና አብርሽ ሩታና አብርሽ ሲሉ ነበርና ይሄን አይነት ነገር እንዳይገጥምህ እመክርሃለሁ ወንድሜ። ሰዎች እንደወደዱ በዛው ብትቀጥል ይሻልሃል። ነገር ግን ያው አይ እኔ ስራ ነው መስራት አለብኝ ዩቲዩቤ እንደዚህ ከሆነ አይታይም ብለህ ካሰብክ ቀጥሉበት፣ ከጎናችሁ ነን። እኔ ግን ሶፊና ቶፊቅ ያው ሁሌም አንድ ላይ እንዲሆኑ ነው ምኞቴ። እና ቤተሰብ እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላማችሁ ብዝት ይበል። Bye bye።